ደህና ነኝ ምሳሌዬ።
ደህና የሆነ ሰው ያለቅሳል እንዴ? እማዬ ናታ ያስለቀሰችሽ?
አይዞሽ ደህና ነኝ። እሺ።
ቆይ አባዬ ሲመጣ እናገርላታለሁ
ብለሽ
እማዬ ቅድስትን እያስለቀሰቻት ነው ብዬ።
ተይ እንዳትናገሪ ይጣላሉ። እሺ።
እና ለምን ታስለቅስሻለች ታዲያ?
በቃ አሁን እኮ አላለቅስም። ይኸው አሁን ደህና ነኝ፣ አላለቅስም። እሺ።
አባዬ አይመጣም እንዴ?
ይመጣል።
የምትሆኙ ነገር ግን ምንም እያማረኝ አይደለም።
አይደለም እኮ ማለት መያዝ ነበረበት። እንዴት አልያዙትም? ማለት ስራቸው ምንድን ነው? ቆይ
ለማንኛውም የዋናው ያጋቹ አሻራ ከስልኩ ላይ አግኝተዋል። ስለዚህ እሱም ደግሞ እንደጠፋ ደግሞ አይቀርም።
አዎ እትዬ ደርሷል።
እስኪ ዞር በይ ልቅመስ። ምንድን ነው አንቺ ጨው እንደዚህ አበዛሽው? ቆይ አቃጥልሽ ደፊ ነው።
ኧረ እትዬ አላበዛሁበትም፣ አልቀመሹም እኮ።
አሃ ሙያ የላትም እያልሽኝ ነው? ሰሚኛለሽ? እኔ አሽትቼ ነው የማውቀው፣ በሽታ ነው የማውቀው። እኔ እንዳንቺ ዘረጦ አይደለም። እሺ ዘረጦ፣ አንቺ ሙያ ያለኝ ብለሻል። ስሚ ደግሞ እዛ ፖሊስ ጣቢያ ሄደሽ እኔን ለማሳሰር የፈተፈትሽን ሁሉ ብሩክ ነግሮኛል።
እኔ ምንም ያልኩት ነገር የለም።
ቆይ አላማሽ ግን ምንድን ነው?
ምን አላማ አለኝ? ቆይ እትዬ ለምንድን ነው የማትተይኝ?
ቤቴ መስሎኝ ለምን አባሽ ነው የምተውሽ? ሰራተኛ እኮ ነሽ።
ሰራተኛም እኮ ሰው ነው።
ደግሞ ስሚ፣ ምሳሌ የሚያሳገጅ አንቺ ራስሽ ነሽ።
ስንት ጊዜ ነገርኩሽ አይደል እንዴ? አፍትዘውኝ ነው።
ሰሚኛለሽ? አላማሽን ደግሞ በደንብ ነው የማውቀው። መቼም አይሳካልሽ።
እኔ ምን አላማ አለኝ?
አላማሽ እኔን ከዚህ ቤት አስወጥቶ ብሩክን አግብቶ መኖር ነው።
እትዬ እባክሽ ተይኝ።
ከዚህ ቤት ለቀሽ እስካልወጣሽ ድረስ እኔ መቼም ቢሆን አልተውሽም።
ብትተይኝ ይሻልሻል። እኔ ለአንቺ ክፉ አይደለሁም።
እውነት ጭራሽ እያስፈራራሽ ነው። ብትተይኝ ይሻላል ነው ያልሽው?
አዎ ብትተይኝ ይሻልሻል።
ባልቶሽ ምን አባሽ ታመጫለሽ?
ብዙ ነገር በእጄ እንዳለ አትርሺ።
ምን አልሽ አንቺ እከካም? አውጪ አውጪ።
ሞገስ ምንሽ ነው?
ምን አገባሽ? የታየሽኝ?
ከሞገስ ጋር ቪዲዮ አለኝ። የማትተይኝ ከሆነ ለጋሼ ነው ማሳየው።
መሀሌት ፖሊስ ጣቢያ መሄድ ፈርታለች። ብሩክም ለምን መሄድ እንደፈራችና እጇ እንዳለበትም ይጠይቃታል። እሷ ግን እጇ እንደሌለበትና ፖሊስ ጣቢያ እንደምትፈራ ደጋግማ እንደነገረችው ትመልስለታለች። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች ለዚህ ቻናል አዲስ ከሆናችሁ like ና share፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ብሩኬ ለማህሌት ፖሊስ ጣቢያ መሄድ እንዳለባትና ፖሊሶቹ እንደጠሯት እንደሚፈልጓት ይነግራታል። እሷ ግን ፖሊስ እንደምትፈራና ፖሊስ እንደምትፈራ እንደሚያውቅ ትነግረዋለች። እሱ ግን ይሁን እንጂ አንቺ ካልሄድሽ ተጠርጣሪ እንደሚያደርጉሽ አታውቂም ወይ እያለ ይጠይቃታል። እሷም በቃ ልጁንም ይልቀቁት ከፈለጉ ልጃችን ተገኝታለች አደል በማለት ልታቅማማም ትሞክራለች። እሱ ግን በፍጹም አይሆንም፣ ልጅን ድጋሜ ሊይዟትም ይችላሉ፣ እጃቸው ረጅም ነው፣ አይሆንም ይላታለኝ። ስለዚህ ምሳሌን ያገታት ሰው ቢያዝም ባይያዝም ሕጉ ግዴታ ነው መጠየቅ አለብሽ ይላታል። እሷ ግን ያንን ነገር ስላላተኝ ፖሊስ ጣቢያ የተያዘው ሰው ምናልባት ስሜን ያነሳና እኔ የምታሰራለሁ በማለት ነበር አልሄድም ያለችው። እሱ ግን በቃ ተይው እኔ ቅድስትን ይዣት እሄዳለሁ በማለት ያረጋጋታል። ቅድስትና ብሩኬ ፖሊስ ጣቢያ ይሄዳሉ። ቅድስትን ይዟት ይሄዳል። ቅድስትም ስትመለስ ማህሌት ትጠይቃታለች ፖሊስ ጣቢያ ምን እንደነበርና ምን እየተካሄደ እንደነበር። አይ ለእኔ ጥያቄ ጠየቁኝ፣ ጥያቄውን መልሼላቸው ተመለስኩ፣ ምንም ያልኩት ነገር የለም ትላታለች። ማህሌትም አላመነቻትም። አንዳንድ ነገር ስትጠየቂ ልክ እዚህ እንደምትዘላብችው ሂደሽ እንሷ ማህሌት አትወዳትም አደል ብለሽ ተናገርሽ አደለ ትላታለች።
ቅድስትም እንደዛ እንዳልተናገረችና የጠየቋትን ብቻ ተናግራ እንደተመለሰች ትነግራታለች። ነገር ግን ማህሌት ውስጧ ስላላመነበት ቅድስትን በጥፊ ትመታታለች። ይህኔ ውስጧ አላመነም። እዛም ሂደሽ እዚህ ለብሩኬ እንደምትናገሪው ማህሌት ምሳሌን አትወዳትም ብለሽ ነገርሻቸው አደል በማለት በጥፊ ትመታታለች። ቅድስትም በጥፊ ስለተመታች kitchen ሂዳ ታለቅሳለች። ምሳሌ እንዳጋጣሚ እርቧት ስለነበረ ወደ kitchen ስትሄድ እያለቀሰች ታገኛታለች ቅድስት። ምሳሌም ቅድስትን ታረጋጋታለች። ተረጋጊ፣ ምን ሆነሽ ነው? እማዬ ናት አደል እንዲህ ያደረገችሽ በማለት ትጠይቃታለች። አዎ እሷ ናተኝ፣ ነገር ግን ምንም ነገር አልተፈጠረም፣ ምን ፈልገሽ ነው ትላታለች። ምሳሌም ስለ እናቷ ለአባቷ መናገር እንዳለበትና ቅድስትን እያስለቀሰቻት እንደሆነ በቃ ለአባዬ ልንገረው ትላታለች። ቅድስት ግን ፍቃደኛ አይደለችም። አይ ከተናገርሽ ይጣላሉ፣ ስለዚህ አትናገሪ ምንም ነገር ትላታለች። አንቺ እኮ እያስከፋችሽ ነው፣ እያለቀሽ እኮ ነው፣ እየመታችሽ አይደለም ትላታለች። ቅድስትም ሁለታቸው እንዳይጣሉ ለማረጋጋት ነው ታዩ ሲመጣ ምንም እንዳትናገሪው ይናደዳል፣ ይጣላሉ በማለት ታረጋጋታለች። ምሳሌም በቃ ምግብ ስሪልኝ ብላት ከ kitchen ትወጣለች። እሷም አሁኑኑ እንደምትሰራላትና እሷም እዚች ጋ ቁጭ ብለሽ ጠብቂኝ በማለት ታረጋጋታለች። ምሳሌ በጣም አዝና ነበር ቅድስት በማልቀሷ። ብሩክ ወደ ኋላ ቀርቶ ነበር ፖሊስ ጣቢያ ሲመለስ ማህሌት እየተርበተበተች ትጠብቀዋለች። ምን ተፈጠረ? ምን ተባለ? ምን አሉህ? ያ ነገር ማለቴ አጋቹ ያለውን ነገር አታምን ምናምን እያለች ስትቀበጣጠርበት ምን ማለት እንደሆነና ምን እያወራች እንዳለ ደጋግሞ ይጠይቃታል። ትዳራችን ለመበተን ሲል እንደዛም ሊል ይችላለኝ ብቻ በደፈነው ለመናገር ትንሽ ነበር የቀራት። እኔ ነኝ ያሳገትኳት ምሳሌን ገንዘብ ከፍዬ ማለት ነበር እንጂ የቀራት ብዙ ነገር ስትዘላብድ ነበረ። ብሩክም ግራ ስለገባው የሰሞኑ ሁኔታሽ ግን ምንድን ነው ይላታልኝ። እንዲሁም ምንም እንዳልተናገረና ያገታት ሰው ሳይሆን ሌላ ሰው ነው የተያዘው ይላታል። ተመስገን አምላኬም ብላ ፈጣሪዋን ታመሰግናለች። በዚህ ምክንያት ብሩክ ግራ እየተጋባ ምን ማለት ነው ይላታል። በቃ ተመስገን ነው አደለ፣ ልጃችን ምንም አልሆነችም አላደል ይያዛሉ በማለት ራሷን ነፃ ለማውጣት ትጥራለች። እንደዚህ የምታረገው የተያዘው ሰው አጋቹ ስላልነበረ ነው። ስለዚህ ይሄንን ነገር አስደስቷታል። ነገር ግን ብሩክ ይሄ ነገሯ በፍጹም ግራ ጋብቶታል። ሰሞኑን በጣም ነው የምትቀባጥሪው ይላታለኝ። እሷም አይ በቃ ብላ ተነስታ ትሄዳለች። አንዴም ሁለቴም ሀሳብ እየመጣላት ነው። ምሳሌን ለመግደል አዲስ እቅድም አምጥታለች። ከጓደኛዋ ጋር ተመካክራ ከምግብ ጋር እየተጨመረ የሚሰጥ መርዝም እየገዛች ነው። የፖሊሱ ነገር ይለቅልኝ እንጂ የምሳሌ ነገር እደው ገብስ ነው ትላለች ማሌት። በመርዝም ሆነ በሆነ ነገር አድርጋ ለመግደል ምሳሌን ከጓደኛዋ ጋር ምክክር እየያዘች ነው። ቅድስትም እንደምንም ብላ ከዚህ ቤት ብትወጣላትና ምሳሌን ለመግደል ቀላል እንደሚሆንላት ከጓደኛዋ ጋር ትመካከራለች። ምሳሌን እገላታለሁ፣ በቃ የፖሊሱ ነገር ያብቃልኝ እንጂ ከምግቧ ጋም ከውሃዋም ጋር እየጨመርሁ ራሷን አጠፋች እንዲባል አደርጋለሁ ትላለች። ነገር ግን እህቷም እንደዚሁ ከጎንሽ ነኝ አለን፣ ራሷን እንድትገል እናደርጋለን በማለት ታበረታታታለች። ማሌት ቅድስትን ለማስፈራራት ትሞክራለች። የሰራችው ምግብ እንደማይጣፍጥም ትነግራታለች። ጨው በዝቶበታል፣ አይጣፍጥም፣ ሙያ የለሽም፣ ስለዚህ አቃጥለሽ ልትገይኝ ነው ትላታለች። ወጡን ሳትቀምሰው በፊት ጨው አለበት ስላለቻት ቅድስትም ወጡን እኮ አልቀመሽውም፣ ነገር ግን እኔ ባለሙያ አይደለሁም እንዴ? እኔ ሙያ አለኝ እማላቅ ነው የሚመስልሽ በማለት ያው ጸብ ስለፈለገች ነው ቅድስትን እንደዛ ምትላት። ቅድስትም ወጡን አልቀመሽውም እኮ ትላታለች። ወጡን ባልቀምሰውም አይቼ ማወቅ እችላለሁ ትላታለች። አይታ እንደማታውቅና ሙያ እንደሌላት ቅድስት ስለምታውቅ ገርሟታል። እትዬ እኔ ምንም አላደረኩሽም ለምን አተይኝም ትላታለች። ቤቴን ልታፈርሽው አይደል እንዴ? ለምንድን ነው የምተውሽ? ለምን አንቺ ቤቴን ለቀሽልኝ አትወጭም? ትላታለች። ብቻ ለማስፈራራትም ትሞክራለች።
ቅድስት ግን የዋዛ አልነበረችም። ሞገስ ጋር ቪዲዮ እንዳላትና ከሞገስ ጋር ያለውን ቪዲዮ ለብሩኬ እንደምትሰጠው ትዝትባታለች። ያኔ መውጫውና መግቢያው ነበር የጨነቃት። ማህሌት ተጨናንቃ ተደናግጣለች። እንዴት ቅድስት እንዴት ሞገስን አወቀችው? ከሞገስ ጋር እንዴት ተገናኙ? ስልኳን የተወስዶት ነው የኔን ቪዲዮ የላከላት በማለት ተደናግጣ ትወጣለች። እሷ ግን የቀረጸችው ቪዲዮ ሌላ ነው። ማህሌት ያሰበችው ሞገስ የላከላት ለቅድስት ቪዲዮ እሷን ይዞ የሚያስፈራራበት ቪዲዮ ነበር የመሰላት። ስለዚህ ሞገስን ለማግኘት ስልክ ትደውልለታለች። ሞገስ ግን ከጓደኛዋ ማለት ከእህቷ ጋር ሆኖ አሸሸ ገዳሜ እያለ ነበር። ስልክ ትደውልለት የት እንዳለ ስላወቀች የት ነህ ብላ ጆሮው ላይ ትዘጋበታለች። ባህሪዋ በጣም ቢገርመውም አይ ይቺ ጓደኛሽ ጉድ እኮ ነው፣ ስልኩን ዘጋችብኝ ጆሮዬ ላይ የት ነህ ብላ እንዴት እንዴት ነው ማህሌትን በጣም ነው የምፈራት ልሄድ ትለዋለች። እሱ ግን የት እንዳለው ስላልነገርኳተኝ አትመጣም፣ ስለዚህ አርፈሽ ተቀመጭ ይላታል። እሷም እኔ ማህሌትም በጣም ነው የምፈራተኝ፣ ኃይለኛ ናተኝ፣ ትገለኛለች ትለዋለች። ምንም አታመጣም፣ ነገር ግን ስለማትመጣ አርፋ እንድትቀመጥ ይነግራታለኝ። ብሩክ ምሳሌን ከትምህርት ቤት ይዟት መጥቶ ቅድስት ምግብ እንድትሰጣት ይነግራታል። ምሳሌ ስለ ቅድስት ለብሩኬ አንድ ነገር ሹክ ለማለት ፈልጋ ነበር፣ ነገር ግን አልተሳካላትም። አባዬ ስለ ቅድስት አንድ ነገር ልንገርህ ብላ በጆሮው ለመናገር ስትሞክር ቅድስትና እሷ የተናገሩት ሚስጥር ነበርና እንዳትናገር ትከለክላታለች። ብሩክም ከኔ ነው እንደ ሚስጥር የምትደብቁት በማለት ይስቃለኝ። ቅድስትና ምሳሌ ተግባብተዋል። ምሳሌ እንዳትናገር ቅድስት ተይ ትላታለች። ስለዚህ የሆነ ነገር ለመናገር ስላሰበች ምሳሌ ሳትናገር ቀርታለች። ሞገስ የማህሌትን እህት እንድስመው ይጠይቃታል። እሷም አረ እኔ ወንድ ፊት ማንንም አልስምም፣ ሰው በተሰበሰበበት አፍራለሁ ትለዋለች። እንግዲህ ድንግል ነኝ ምንግል ነኝ እያለ ሲያሰማምጣት ይቆይና አሁን ግን ሳሚኝ በቃ ይላታል። በስሟ መኪና እንደሚገዛላትና ብቻ የምትፈልገውን ነገር እንደሚያሟላላት ይነግራታል። ማህሌትም የቀረበችው ሀብታም ስለሆነና በፈለገችው ሰዓት ብር ስለሚሰጣት ነበር። ነገር ግን በዚህ በኩል ደግሞ እሷ ሄዳ ይኸው ሞገስን ቀርባ እየሳመችው በነበረበት ሰዓት ማህሌት በር ላይ ሆና ትመለከታለች። በጣም ነበር የደነገጠችው። ማህሌትም አልጠበቀችም ነበረ። አፏን ይዛ ደርቃ ቆማለች። ነገር ግን በምን ምክንያት ተገናኝተው በምን ምክንያት ሳመችው? ይኸው ማህሌትም record እያደረገችላት ነበር ለጓደኛዋ። ነገር ግን ስልኳ ዝግ ስለነበር አላዳመጠችውም። ውድና የተከበራችሁ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ በዚያ ያበቃል። መልካሙን ጊዜ ተመኘውላችሁ።